ደራሲ ሰርጸ ፍሬ ስብሐት፣ ተራኪ ታገል አምሳል። የአድዋ አውደ ውጊያን ድል ታሪካዊ ዋጋ እንደ መንደርደሪያ። የአድዋ ድል ኢትዮጵያን በጥንታውያኑ ግሪካውያን አማልክታዊ አፈ ታሪኮችና በመጽሐፍ ቅዱስ የተለያዩ ምዕራፎች ላይ በነበራት ቀደም ያለ የታሪክ እውቂያ አደናጋሪ የነበረውን የኑባሬ አድራሻዋንና ለረጅም ጊዜ በተዘጋው በሯ ምክንያት ከዓለም እየተገለለ የነበረውን የቀደመ ገናና ስሟን በግልጽ እንዲታወስ፣ ለማያውቋት ደግሞ እንደ አዲስ እንዲተዋወቋት ያደረገ ትልቅ የታሪክ ክስተት ነው ማለት ይቻላል። በርካታ አፍሪካውያን ሀገራት ሀገረ ግዛታቸውን የሚያመለክት ዓለም አቀፋዊ ካርታ ላይ የሰፈሩት ከ colonization በኋላ፣ ከቅኝ ገዢዎቻቸው ነፃ ከወጡ በኋላ ሲሆን፣ ኢትዮጵያ ግን ከሁሉም ቀድማ ባህር ተሻግሮ የመጣባትን የጣሊያን ጦር ድል በማድረግ በጥንት ሀገረ ግዛቷ ላይ ልክ ባይሆንም ዛሬ በዓለም የሚታወቀውን ነፃ የሆነ የወሰን ግዛቷን ይፋ ማድረግ ችላለች። ይህንን እውነታ ማርጆር ፐርሃም እንዲህ ሲል እውቅና ይሰጠዋል። የአድዋ ጦርነትና የኢትዮጵያ ድል ኢትዮጵያን በዘመናዊው የዓለም ካርታ ውስጥ መልክዓ ምድሯ እንዲሰፍር ምክንያት ሆነ። ነጋድራስ አፈወርቅ ገብረ ኢየሱስም ይህንኑ የፐርሃምን አባባል ዳግማዊ ምኒልክ በተሰኘው መጽሐፋቸው ላይ ሲያጠናክሩት፣ ከአድዋ ጦርነት ወዲህ የኢትዮጵያ ስም ፀሐይ ባየው ሀገር ሁሉ ታወቀ። ከዛ በፊት ኢትዮጵያ ምንም ከጥንት ከመሰረቷ ጀምራ ራሷን ችላ ብትኖርም፣ ከቶውንም በነ ፈርዖን ጊዜ ተባህር ወዲያ እስከ ምስር፣ በአንድ ወገንም እስከ ኤደን ከአረብ አገር ተሻግራ ብትገዛ፣ በኤሮፓ ስሟ የአሕዛብ አገር ናት ትባል ነበር። ዛሬ ግን እውነተኛ ስሟ ተገለጠ። ከእውነተኛ ማዕረጓም ገባች። የኢትዮጵያ ዓለም ከአድዋ ጦርነት ወዲህ ተጀመረ ይላል። በዚህ ድል ምክንያት የአውሮፓ የፖለቲካ መሪዎችም ሆኑ ነጋዴዎች በባለ ድሏ በኢትዮጵያና በጥቅሉ በመላው አፍሪካ ላይ ያሰቡት የጥቁርን መሬትና ጉልበት ካለ ከልካይ የመበዝበዝ አቋማቸውን እንደገና እንዲመረምሩ ተገደዱ። ይህንን የሚያረጋግጥ ምስክርነት ጆርጅ በርክሊ የአድዋን ድል ከዘገበበት መጽሐፉ ማግኘት ይቻላል። እርግጥ ጆርጅ በርክሌይ ለጣሊያን ወግኖ የሚጽፍ መሆኑ የሚታወቅ ቢሆንም፣ የዚህ ድል አንድምታ በወደፊቱ የአውሮፓ የመስፋፋት ዕቅድ ላይ ምን ሊያመጣ እንደሚችል ሲገልጽ ግን የእውነታውን አዝማሚያ ብቻ ተከትሎ እውነቱ እየጎረበጠውም ቢሆን ቀጥሎ የምንጠቅሰውን ትንቢት አከል ግምቱን ተናግሯል። ከሰፊው የፖለቲካና የታሪክ ትንታኔ አኳያ የአድዋ ድል በአፍሪካ ምድር አዲስ ኃይል መነሳቱን የሚያበስር ይመስላል። ጨለማይቱ አህጉር አፍሪካ በዓለም ላይ ስልጣኗን ባንሰራፋችው በአውሮፓ ላይ የምታደርገው አመፅ የመጀመሪያው ምዕራፍ ሳይሆን አይቀርም። በርክሌ የገመተው የድሉ ተጽዕኖ እውነት መሆኑ እንደተጠበቀ ሆኖ፣ ይህ ድል እርሱ እንደፈራው ለአፍሪካውያን ብቻ ሳይሆን እንደ ጃፓን ላሉ የሩቅ ምስራቅ ሀገራትም ምዕራባውያንን ድል ማድረግ እንደሚቻል ለመጀመሪያ ጊዜ ያስገነዘበ አጋጣሚ ሆኖም አልፏል። ከአድዋ ድል 10 ዓመታት በኋላ ጃፓን በሩሲያ ላይ የተቀዳጀችው ድል መሰረቱም ሆነ አርአያው ከአድዋው ድል በተወሰደ የወኔ ስንቅ መሆኑ በተለያዩ ጸሐፍት በሰፊው ተዘግቧል። የነጻነትና የድሏ መንስኤ ሃይማኖቷ ነው ብለው ያመኑ ጥቁር አሜሪካውያን የአብያተ ክርስቲያን ስያሜዎቻቸውን Abyssinian Baptist፣ Abyssinian Copt፣ Ethiopianism፣ ወደሚሉ ቅጽሎች እንዲቀይሩም የአድዋው ድል ተጽዕኖ ማሳደር ችሎ ነበር። የአድዋ ድል አውሮፓን የዓለም ፖለቲካና የዘር ልዕለ ኃያል ከመሆን ያስቆመ ብቸኛው አጋጣሚ ነበር። ከአድዋ በፊት ባሉ ዓመታት በርካታ የአውሮፓና የአሜሪካ ጋዜጦች መላው ጥቁር አፍሪካ በአውሮፓ ሙሉ ቁጥጥር ስር የሚሆንበት ቀን መቃረቡን በእርግጠኝነት ይጽፉ ነበር ይላሉ የዋሽንግተን ዩኒቨርሲቲው ፕሮፌሰር ሬይሞንድ ጆሃንስ። እንደ አሜሪካኑ አትላንታ ኮንስቲትዩሽን ያሉት ጋዜጦች በፊት ገጻቸው ላይ ካሰፈሩት የምዕራባውያኑ ምኞት አንጻር ካየነው ይህ ድል በሚገባ ባለመዘከሩ እንጂ የምዕራባውያኑን ታላቅ እቅድ አንገት በሚያስደፋ አሳፋሪ ሽንፈት ያከሸፈ ነበር ማለት ይቻላል። ከጦርነቱ በፊት እነ አትላንታ ኮንስቲትዩሽን የሚጽፉትን ብናይ መላዋ አፍሪካ በአውሮፓ መንግስታት ቅርምት የምትጠናቀቅበት ቀን ቀርቧል። አውሮፓውያኑ ቀደም ብለው በአሜሪካ ያነሳሱትን የዘር የበላይነት ለመድገም ተዘጋጅተዋል። በአሜሪካ ቀይ ህንዶችን በማስወገድ ለራሳቸው ዝርያ መኖሪያ መፍጠር የቻሉበትን ብቃት በአፍሪካ ለመድገም የጥቁር አፍሪካ ዝርያዎችን በቅርቡ ማጥፋት ይጀምራሉ በማለት ጽፏል ሲሉ የጊዜውን ዘገባ ያስታውሱናል። አንጻሩ ከድሉ ማግስት በኋላ የወጡትን ጋዜጦች በራሳቸው በወራሪዎች ጣሊያኖች ቫኒቲ ፌር መጽሔት ላይ ሳይቀር ይህ መጽሔት በጊዜው ማለትም በ19ኛው ክፍለ ዘመን ልክ እንደ ዛሬው የታይምስ መጽሔት ያለ ዝና የነበረው ነው። መራሩን እውነት ለመቀበል እንደተገደዱ በግልጽ ያስገነዝበናል። ቫኒቲ ፌር መጽሔት በ1897 እትሙ የፊት ለፊት ገጽ ላይ የአፄ ምኒልክን ምስል ከቻርለስ ዳርዊን እና ከሩሲያዊው አሌክሳንደር ከናፖሊዮን ሳልሳዊ እኩል ይዞ በመውጣት ንጉሱን ለመላው ዓለም አስተዋውቋቸዋል። በርካታ አውሮፓውያንም በዚህ ወቅት ለተወለዱ ልጆቻቸው ምኒልክ የሚል ስም ሰጥተዋቸው ነበር። እነ ኒውዮርክ ታይምስ፣ የፈረንሳዩ ለፒቲ ጆርናል እንዲሁም ሃርፐር ዊክሊ የተባሉት ጋዜጦች በፊት ገጾቻቸው ላይ የአድዋን ድልና የጣይቱን ብልሃት በምስራቅ ኢጣሊያ ታዋቂ ንግሥት ከነበረችው ከዜኖቪያ፣ ከግብፃዊቷ ክሊዮፓትራ፣ ከታላቋ ካትሪን ጋር እያመሳሰሉ በመጻፍ አድንቀዋል። በወጣው በእግሬ እንጦጦን አላገኝም ወይ ጣይቱን፣ ፍቅሩን አብዝቶ ያለ ልክ ዛሬም ይባላል ምኒልክ እንዲል የሀገር ልጅ ይልማ ገብረአብ ለአንጋፋይቱ አዝማሪት ራሔል ዮሐንስ በሰጠው የዘፈን ግጥም። ከላይ ለመንደርደሪያ ያህል እንዳነሳሁት የአድዋ ድል ዓላማችን ብለው ወደ አፍሪካ የመጡትን ምዕራባውያንን ሳይቀር አቋማቸውን የፈተነ ታላቅ ድል ነበር። በታሪክ ድርሳኖቻችንም ሆነ በጊዜው በወጡ ጋዜጦችና መጽሔቶቻቸው ብዙ ብዙ ብለውለታል። ጣሊያናውያኑም ለሁለት ተከፍለው የድሉን ሀፍረት በድጋፍና በተቃውሞ አስተናግደውታል። ቪቫ ምኒልክ ለወጣት ጣሊያናውያን ወደ ኢትዮጵያ የዘመቱ ወታደሮችን ማብሸቂያ የአደባባይ መፈክር ሆኖ ነበር። የጣሊያን ምሁራን ደግሞ እንዴት ጣሊያንን ያህል ስልጡን ሀገር ባልሰለጠነ ጥቁር ሕዝብ ሊሸነፍ ቻለ የሚል መጠይቃቸውን ይዘው የሽንፈቱን መንስኤ ለማወቅ በብርቱ ደክመዋል። የመላው አፍሪካና የጥቁር ሕዝቦች እንዲሁም በምዕራባውያን የመስፋፋት ዕቅድ የተወረሩ የሩቅ ምስራቅና የላቲን አሜሪካ ሀገራት በአድዋ ድል ብርታት አግኝተው የነጻነት ትግላቸውን በወኔ ገፍተውበታል።